42 የህወሓት አባላት ተጠርጣሪዎች ላይ ክስ እንደሚመሰረትባቸው ጠቅላይ አቃቤ ሕግ አስታውቋል። 42ቱ ተጠርጣሪዎች በቀዳሚ ምርመራና በዋና ምርመራቸው ወቅት ጉዳያቸውን የፖለቲካዊ ይዘት እንዲኖረው ጥረት ሲያደርጉ እንደነበርና በተለይም ደግሞ የተለያዩ ምክንያቶችን በማሳበብ የፍርድ ሂደቱ የዘገየ ለማስባል መሞከራቸውን ጠቅላይ አቃቤ ሕግ ተመልክቷል። በሕግ አግባብና በፍትህ መንገድ ሳይሆን በሌሎች ግፊቶች ነጻ እንወጣለን በሚል ሂሳቦችን ሰርተው ከእስር ለመውጣትም ሲጣጣሩ ቆይተዋል የተባለ ሲሆን፣ ነገር ግን ምርመራው ከታሰበው በታች በፍጥነት በመጠናቀቁ የስሌታቸው እንዳልሰራም ተጠቁሟል። ተጠርጣሪዎቹ በሰሩት ስራ ልክ ሕግ ተገቢውን ፍርድ ይሰጣቸዋል የተባለ ሲሆን፣ በቀጣይ ሳምንት ተጠርጣሪዎቹ ለክስ እንደሚቀርቡ ምክትል ጠቅላይ አቃቤ ሕጉ አቶ ፍቃዱ ጸጋይ አመልክተዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የውሃና መስኖ ኢነርጂ ሚኒስቴሩ ዶክተር ኢንጂነር ስለሺ በቀለ በህዳሴው ግድብ ሁለተኛ ዙር የውሃ ሙሌትና በግድቡ ድርድር ዙሪያ ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ጋር ውይይት አድርገዋል። የውሃ ሚኒስትሩ በሁለተኛው ዙር የውሃ ሙሌት ዙሪያ በግድቡ የቴክኒክ ጉዳይ ላይ ኢትዮጵያ ያላትን አቋም ለዋና ጸሐፊው ያስረዱ ሲሆን፣ ኢትዮጵያ የናይልን ውሃ በስምምነት የመጠቀም ፍላጎት እንዳላት፣ በሶስቱ ሀገራት የሚቀጥለውም ድርድር ተአማኒነት ያለው እንዲሆን ጠይቀዋል። የውሃ ሚኒስትሩ በሁለተኛው ዙር የውሃ ሙሌት ዙሪያ በግድቡ የቴክኒክ ጉዳይ ላይ ኢትዮጵያ ያላትን አቋም ለዋና ጸሐፊው ያስረዱ ሲሆን፣ ኢትዮጵያ የናይልን ውሃ በስምምነት የመጠቀም ፍላጎት እንዳላት፣ በሶስቱ ሀገራት የሚቀጥለውም ድርድር ተአማኒነት ያለው እንዲሆን እንደምትፈልግም አስረድተዋል። ዶክተር ስለሺ አክለውም የጸጥታው ምክር ቤት አባላት ባሳለፍነው ሳምንት በህዳሴ ግድብ ዙሪያ መክረውና ሁኔታውን ተረድተው ድርድሩ በአፍሪካ ህብረት እንዲቀጥል ማድረጋቸውን ያደነቁ ሲሆን፣ አፍሪካ የራሷን ችግር በራሷ የመፍታት አቅምና ልምዱም እንዳላት ለዋና ጸሐፊው አስረድተዋል። የተባበሩት መንግስታት የጸጥታው ምክር ቤት አባላት ባሳለፍነው ሳምንት መገባደጃ ላይ በህዳሴ ግድብ ግንባታ ዙሪያ በግብጽ ፍላጎት በተጠራው ምክክር ማጠቃለያ ላይ ውይይቱ በአፍሪካ ህብረት ሊቀጥል እንደሚገባና ሶስቱ ጎረቤት ሀገራት በናይል ዙሪያ ፍትሐዊ ስምምነት ሊያደርጉ እንደሚገባ መግለጻቸውም የሚታወስ ነው። ይህ በእንዲህ እንዳለ ግን የግብጽ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ ከጸጥታው ምክር ቤት ውይይት በኋላ ወደ ብራሰልስ በማቅናት የአውሮፓ ህብረት ኃላፊዎች ጋር ለመወያየት መሞከራቸውንና በድርድሩ ላይ እጃቸውን እንዲያስገቡ እየጠየቁ መሆናቸውንም አልጀዚራ ዘግቧል። ሁለተኛው ዙር የኮሮና ቫይረስ መከላከያ ክትባት ከነገ ጀምሮ በጤና ተቋማት እንደሚሰጥ የጤና ሚኒስቴር አስታውቋል። በዚህም በአዲስ አበባ የመጀመሪያውን የኮቪድ-19 ክትባት ከወሰዱ 3 ወር የሞላቸው ዜጎች ከነገ ጀምሮ እንደሚከተቡና በክልሎች ደግሞ ክትባቱን ከሐምሌ 9 ጀምሮ መውሰድ እንደሚቻል ሚኒስቴሩ ጠቁሟል። ክትባቱን ተደራሽ ለማድረግም መንግስት ከአጋር አካላት ጋር እየሰራ መሆኑን ሚኒስቴሩ ያስታወቀ ሲሆን፣ 400 ሺህ የአስትራዜኔካ ክትባት ለሁሉም ክልሎች እየተሰራጨ መሆኑም ተነግሯል። የትራንስፖርት ዘርፍ ሰራተኞች፣ ፖሊሶች፣ መምህራን፣ የባንክና የፍርድ ቤት ሰራተኞች፣ ተጓዳኝ የጤና ችግር ያለባቸውና በእድሜ የገፉ ዜጎች እንዲሁም ደግሞ የመገናኛ ብዙኃን ሰራተኞች የመጀመሪያውን ዙር ክትባት በአቅራቢያቸው በሚገኙ የመንግስት የጤና ተቋማት በመሄድ ከአሁን ሰዓት ጀምሮ እንዲወስዱ ሚኒስቴሩ ጥሪ አቅርቧል። ዘገባው የባልደረባችን የገነት ደንሰሞ ነው። ተመልካቾቻችን፣ በቀጥታ ከኢቢኤስ ቴሌቪዥን እየተከታተላችሁ የምትገኙት የአዲስ ነገር የቀን የዜና ጥንቅሮቻችንን ነው። አሁንም ቀጥለናል። ኢትዮ ቴሌኮም በ2013 በጀት ዓመት 56.5 ቢሊዮን ብር ገቢ ያገኘው ብሏል። ኩባንያው ይህንን ያለው የበጀት ዓመቱን የስራ አፈጻጸም በተመለከተ ለመገናኛ ብዙኃን በሰጠው መግለጫ ላይ ነው። በዚሁ መግለጫውም ኢትዮ ቴሌኮም ከእቅዱ በላይ 101.7% አፈጻጸም እንዳስመዘገበም ተነግሯል። ገቢው ከባለፈው ዓመት አፈጻጸም ጋር ሲነጻጸርም 18.4% እድገት ማሳየቱን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ በመግለጫው ላይ አንስተዋል። ከደንበኞች ብዛት አንጻርም አሁን ላይ ተቋሙ በሰራው ማሻሻያ 56.2 ሚሊዮን ደንበኞችን ማፍራት መቻሉንም ዋና ስራ አስፈጻሚዋ ተናግረዋል። ይህም ከባለፈው ዓመት ቁጥር አንጻር በ22% እድገት ማሳየቱን ዋና ስራ አስፈጻሚዋ ጠቁመዋል። የበጀት ዓመቱን ስኬት ምክንያት በማድረግም ለደንበኞች ከዛሬ ጀምሮ ለ3 ቀን የሚቆይ የ303 flexi unit እና የ1 GB ኢንተርኔት አገልግሎት በነጻም ተሰጥቷል። አገልግሎቱ ከሌሊት 6 ሰዓት እስከ ምሽት 12 ሰዓት የሚሰራ ነው መባሉን ሀና አብደታ ዘግበዋለች። የ12ኛ ክፍል ብሔራዊ ፈተና በሚቀጥለው ዓመት ጥቅምት ወር እንደሚሰጥ ተገልጿል። ሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ የ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተና ከጥቅምት 2014 ዓ.ም አጋማሽ በኋላ እንደሚሰጥ ነው ያስታወቀው። በማንኛውም ሰዓት ፈተናውን መስጠት የሚያስችል ዝግጅት ማድረጉን የጠቆመው ኤጀንሲው በዘንድሮ የትምህርት ዘመን የትግራይ ክልል ተማሪዎችን ሳይጨምር 620 ሺህ ተማሪዎች ተመዝግበው ፈተናውን በመጠባበቅ ላይ እንደሚገኙም አመልክቷል። በሚመጣው ዓመት በሚደረገው የ12ኛ ክፍል ብሔራዊ ፈተና በሀገሪቱ አንዳንድ ትምህርት ቤቶች የኢኮኖሚክስ ትምህርት ባለመሰጠቱ ፈተናው የማይሰጥ እንደሆነ የሰማነው ከአዲስ አበባ ትምህርት ቢሮ የማህበራዊ ትስስር ገጽ ነው። ከ500 ሺህ ዶላር በላይ በሆነ ወጪ የተገዛው የቆጣሪ መመርመሪያ መሳሪያ አገልግሎት ላይ ሊውል መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በቅርቡ አገልግሎት መስጠት ይጀምራል የተባለው ይኸው የቆጣሪ መመርመሪያ መሳሪያ ከፖላንድ ግዢ ተፈጽሞ በ2 ወር ዙር ወደ ሀገር ውስጥ እየገባ መሆኑ ነው ተቋሙ ያስታወቀው። ለመሳሪያው ግዢም ፓወር አፍሪካ ከ297 ሺህ ዶላር በላይ ድጋፍ ያደረገ ሲሆን ቀሪው ገንዘብ ደግሞ በኢትዮጵያ ኤሌክትሪክ አገልግሎት እንደተሸፈነም ተገልጿል። መሳሪያው በባለሙያዎች ከተገጠመ በኋላ ከአንድ ወር ባነሰ ጊዜ አገልግሎት መስጠት ይጀምራል የተባለ ሲሆን ከቆጣሪ ምርመራ ጋር ተያይዞ ያሉትን አጠቃላይ ስራዎች እንደሚያግዝም ተጠቁሟል። በዚህ መሰረትም መመርመሪያ መሳሪያው አዳዲስ ቆጣሪዎች ሲገዙ ወደ አገልግሎት ከመግባታቸው በፊት ለመመርመርና የተቋሙን መስፈርት ማሟላታቸውን ለማረጋገጥ እንደሚያስችልም ተገልጿል። መረጃውን ከኢትዮጵያ ኤሌክትሪክ አገልግሎት የማህበራዊ ትስስር ገጽ ላይ ያገኘነው ነው።